ሰላም ሰላም ውድ የቻናሌ ተከታታዮች እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ በኩል ሁሉ ሰላም ነው። ዛሬ እንግዲህ እንደተለመደው አልጋዬን ይዤ ከች ብያለሁ። የዛሬ ቪዲዮ እንግዲህ የሚያሳየው በአንሶላ ብቻ አልጋችንን እንዴት ማሳመር እንዳለብን፣ በአንሶላ ብቻ ስል አልጋ ልብስ ሳይኖረው ማለት ነው። አልጋ ልብስ ሳይኖር በአንሶላ በሶስት አንሶላ እና ከላይ ያለንን ፎጣ ጣል አድርገንበት ማሳመር ማለት ነው። ይሄ ሶስተኛው አንሶላ ነው። አሁን በሶስት አንሶላ ነው እኔ የምጠቀመው። ነጩ አንሶላ ነው። ነጩን አንሶላ ነው የምጠቀመው። ልሙጥ ነጭ አንሶላ ነው። ምንም እንትን የለውም፣ ላስቲክም የለውም። ከስር የምናደርገው ላስቲክ ቢኖረው ጥሩ ነው። እኔ ግን ያለኝ አሁን ልሙጡ ስለሆነ ሁሉንም አሁን በአንድ አይነት አንሶላ ነው የምጠቀመው እና እንግዲህ ትወዱታላችሁ ብዬ ተስፋ አድርጋለሁ። ወደ ቪዲዮ ልውሰዳችሁ። አሁን እዚህ ጋር ሁለተኛውን አንሶላ አድርጌ ጨርሻለሁኝ። ሁለተኛውን አንሶላ ካረኩ በኋላ ይሄንን ፒውሚኒ ከላይ አደርገዋለሁ ማለት ነው። ይሄን ካረኩ በኋላ እዚህ ላይ ነው አሁን ሶስተኛውን አንሶላ የምደርበው ማለት ነው። ይሄ ያው እንግዲህ አሁን ለሙቀት የሚሆነው ነው። ይሄንን ፒውሚኒ ከስር ካረኩ በኋላ ሶስተኛው አንሶላ እንዳልጋ ልብስ ማለት ነው የምጠቀመው። ይሄንን እንዳያቆሽሽብን ማለት ነው። አሁን ይሄንን ብቻውን ብናረገው ምንም አይደለም፣ ግን ይሄኛውን እንዳያቆሽሽብን ሶስተኛውን አንሶላ እንጠቀማለን ማለት ነው። እኔ አሁን ዝም ብዬ ያለኝን ሶስት ነጫጭን የተጠቀምኩት፣ ግን ሁለት አንሶላ አንድ አይነት ከውስጥ አድርገን ከላይ ደግሞ ሶስተኛው color ያለው ቢሆን በጣም አሪፍ ነው፣ ውበት ይኖረዋል ማለት ነው። እና ምንም ሳንጨናነቅ ባለን ነገር እቤታችንን ማስተካከል እንችላለን። ይሄኛው አሁን ሶስተኛው ነው። ሶስተኛው እንዳልጋ ልብስ የምጠቀምበት ማለት ነው። እንዳልጋ ልብስ ይሄንን እጠቀማለሁኝ። አብረን እንከታተለው፣ አብረን እንየው ወደ አልጋዬን በዚህ መልክ አንጥፌ ጨርሻለሁ። አሁን ደግሞ ሌላ በላዩ ላይ ጣል ማድረገውን እንደ ፎጣ ነገር ላሳያችሁ። ይሄ በብርድ ጊዜ ሶፋ ላይ ቁጭ ስንል ላያችን ላይ ጣል የምናደርገውን ነው። አሁን እዚህ ጋር ከታች ግማሽ ለግማሽ አለብሰዋለሁ ማለት ነው። በቀላሉ እንደዚህ ጣል አረገዋለሁኝ። እጥፍም አድርገን መሀል ላይ ብቻ ማልበስም ይቻላል። እኔ ግን ከታች ወደ ያጠፍኩበት አልጋው ከግርጌው ጋር ወደ ውስጥ የከተትኩበት ጋር ጉፍስ ብሎ ስላለ እሱን እንዳይታይ እንዲሸፍንልኝ ብዬ ነው። ይኸው በዚህ መልክ በቃ በቀላሉ ማለት ነው። አሁን የቀረኝ ትንንሾች ትራሶች ከላይ ማሳመሪያ ይቀረኛል። አሁን እነሱን አድርጋለሁ ደግሞ የተለያዩ color ያላቸው። እኔ ግን አሁን ሁለት አይነት color ብቻ ነው የምጠቀመው። መጀመሪያ ያንን አደርጋለሁ። ከዛ በኋላ መሀል ላይ ደግሞ አንድ አደርጋለሁ ማለት ነው። በግራና በቀኝ ካረኩ በኋላ ይሄ ተለቅ የሚለውን እንደዚህ መሀል ላይ በሶስት ማዕዘን አደርገዋለሁኝ። ከዛ ከፊት ደግሞ ይሄኛውን እንደዚህ ጣል አደርጋለሁ። ትንሿን ደግሞ ከፊት ለፊት። ስለ እውነት ነው የምላችሁ በጣም ውበት አላቸው እነዚሁ ራሱ እነዚህ ትራሶች በጣም ነው ውበት የሚሰጡት አለ አልጋ። እኛ ብዙ ጊዜ አንጠቀማቸውም፣ ያጣብባሉ ምናምን ማታ ስንተኛ ማንሳቱ ስለምንል ነው እንጂ በእውነት ውበት ይሰጣል። በቃ እንደዚያ አስተካክላችሁ ስታዩት በስማ ውበቱ ልነግራችሁ አልችልም። እና ይሄንን ይመስላል በዚህ መልክ ተነጥፎ አልቋል የኔ አልጋ ማለት ነው። እናንተም ከወደዳችሁ እንግዲህ ሞክሩት እላለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑ።